የአፋር ክልል ትምህርት ቢሮ የመማር ማስተማር ዳይሬክቶሬት አቶ ወልዱ ሀይሰማ እንደገለጹት በጁንታው ወራሪ ምክንያት በክልሉ ፈተና ያልወሰዱ ተማሪዎች በሁለተኛ ዙር ፈተና እየተሰጣቸው መገኘቱን ተናግረዋል።
በዚህ ከጁንታ ጋር በተገናኘ ወረራ ምክንያት ፈተና በሰዓቱ መፈተን ይገባቸው የነበሩ ተማሪዎች ፈተና ባለመፈተናቸው እና ለሁለተኛ ጊዜ ፈተና እየተሰጠ ነው። ያ ደግሞ የሆነበት ምክንያት ደግሞ አብዛኞቻችን ወረዳዎች በወረራ ምክንያት በሰዓቱ ማስፈተን አልተቻለም። ያም ብቻ ሳይሆን ደግሞ ከጦርነትም በተጓዳኝ ደግሞ directly ም indirectly ደግሞ ተጎጂ የሆኑ ተማሪዎችም ጭምር ፈተና ላይ ያልተገኙበት ሁኔታዎች ተፈጥረዋል ማለት ነው።
ለ3 ቀናት የሚቆየው ፈተና እየተሰጠ የሚገኘው በሰመራ ከተማ ማዕከል በሚገኘው የሰመራ ሁለተኛ ደረጃ ትምህርት ቤት ሲሆን 154 ተማሪዎች መፈተን መጀመራቸውን የመማር ማስተማር ዳይሬክቶሬት አቶ ወልዱ ሀይሰማ ገልጸዋል።
ይሄ ከዚህ አኳያ ወደ 257 ተማሪዎች ፈተና ለመውሰድ ተመዝግበው ነበር። ከዛ ውስጥ 140 regular፣ 117 ደግሞ private ተማሪዎች ተመዝግበው ነበር። በተጨባጭ አሁን ዛሬ የምናየው ደግሞ ፈተና ላይ ከተመዘገቡት በ private ወደ 56 ተማሪ፣ በ regular ደግሞ ወደ 97 ተማሪ ነው። ይሄ ስናሰላው 154 ተማሪ ነው መፈተን የነበረባቸው። 257 ተማሪ፣ ከዛ ውስጥ ወደ 103 ምናምን አካባቢ ተማሪ ፈተና አልወሰዱም የሚለው ነው። ይሄ ደግሞ አሁንም በጦርነት ቀጠና ውስጥ ነው። ያው ጁንታው በድጋሚ ያው ወረራ እያደረገ ነው በኪልበቲ ረሱ በዞን 2 በምንለው። ስለዚህ አሁን ከዞን 2 አካባቢ ብዙ ተማሪዎች ነበሩ። ወደ 57 ተማሪ ፈተና መፈተን የሚገባቸው ተማሪዎች ነበር። ነገር ግን ከዛ ውስጥ አሁን ሶስት ተማሪ ነው ለጊዜው ፈተና ላይ ተቀምጠው። ይሄ ራሱን የቻለ ችግር ሆኖ ተቀምጧል። ለዚህም ይሁን ደግሞ መፍትሄ ከሚመለከተው አካል ጋር በመወያየት ከዚህ ቀደም እንዳደረግነውም ያው solution ይኖራል ብለን ያው ተስፋ እናደርጋለን።
የሰመራ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ኢድሪስ አሊ በበኩላቸው አሸባሪው ህወሓት በአፋር ባስከተለው ወረራ ምክንያት ፈተና ያልወሰዱትን ፈተና መስጠት መጀመራቸውን ተናግረዋል።
ዛሬ በእኛ ትምህርት ቤት በዚህ በአሸባሪው በእኛ ላይ በከፈተው ጦርነት አማካኝነት ከፈተና በጊዜው የ12ኛ ክፍል ፈተና በተሰጠው ጊዜ መውሰድ ያልቻሉ ተማሪዎችን እያስፈተን እንገኛለን። በዚህ በሰሜናዊ ዞን አካባቢ ላይ ገና ጦርነት እንደ አዲስ ተከፍቶ ጦርነት ውስጥ ናቸው ያሉ ህዝቦች። ፈተናውን መድረስ ያልቻሉ ካልሆኑ በስተቀር እነዚህ መድረስ ችሎ ፈተና ላይ የተቀመጡ ፈተናውን በሰላም በጥሩ ሁኔታ እየተፈተኑ ነው ያሉት።